ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አምሽታችኋል። ለሰዓቱ ያልናቸውን ጉዳይ ነው ይዘን የቀረብነው። 9 ሚሊዮን የሚጠጉ ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል ዩኒሴፍ በዘገባው ተናግሯል። በሌላ ጉዳይ ደግሞ ጓደኛቸውን በጭካኔ ገድለው ተሽከርካሪውን ሊያሸሹ የሞከሩ ግለሰቦችም በ24 ሰዓት ባልሞላ ጊዜ ውስጥ ተይዘዋል። ከዚህ ጋር በተያያዘ የምንነግራችሁ ነገር ይኖረናል። Page ኣችንን follow ማድረግ፣ subscribe፣ like ማድረግ እንዳትዘነጉ። አብራችሁን እንድትቆዩ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። ቀዳሚ ያደረግነው 9 ሚሊዮን የሚጠጉ ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል ዩኒሴፍ አስታውቋል። 8.85 ሚሊዮን ኢትዮጵያውያን ህጻናት በትምህርት ገበታ ላይ አይገኙም ሲል ነው የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ የገለጸው። የሀገሪቱ የትምህርት ሁኔታ አሁንም በአስቸጋሪ ሁኔታ ላይ ይገኛል ያለው ዩኒሴፍ፣ ለዚህም ዋነኛው ምክንያት ደግሞ በሀገሪቱ በበርካታ ቦታዎች እየተባባሰ የመጣው ግጭት ነው ሲል ነው የጠቆመው። በተያዘው የፈረንጆቹ ዓመት የመጀመሪያዎቹ 3 ወራት ጥር፣ የካቲትና መጋቢት ማለት ነው፣ በሀገሪቱ የተዘጉ ትምህርት ቤቶች ቁጥር በ18% ጨምሯል ያለው ዩኒሴፍ፣ ጉዳት የደረሰባቸው የትምህርት ቤቶችን ቁጥር በ4.5% መጨመሩንም ነው የጠቆመው። በሀገሪቱ 6770 ትምህርት ቤቶች ጉዳት ደርሶባቸዋል፣ 6410 ትምህርት ቤቶች ደግሞ ተዘግተዋል ሲል በየ3 ወሩ በትምህርት ዙሪያ በሚያሳትመው newsletter ላይ ባሳረፈው ሪፖርት ነው የገለጸው። በሌላ በኩል ዛሬ እጅግ ዘግናኝ ዘገባ ወጥቷል። ይኸውም ጓደኛቸውን በመግደል ሲያሽከረክረው የነበረውን መኪና ወስደው ተሰውረዋል የተባሉ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር መዋላቸውን ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው ግንቦት 8 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ነው። ከአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተገኘው መረጃ እንደሚያመለክተው ከሆነ ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎቹ የቅርብ ጓደኛ በመሆኑ በየዕለቱ እየተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የጠነከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለት ጓደኞቹ ጋር አብሮ ሲዝናና እንዳመሸ ታውቋል። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስከሬኑን በመንገድ ላይ በመጣል ሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክር የነበረውን የሰሌዳ ቁጥር ኮድ 4 ህዝባር 15624 ኢት መኪና ወስደው ተሰውሯል ነው የተባለው። ፖሊስ የወንጀሉ ሪፖርት ከደረሰው በኋላ ባደረገው ያልተቋረጠ ክትትል ወንጀሉን ፈጽሟል ተብሎ የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓታት ውስጥ በቁጥጥር ስር አውሏቸዋል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝ ችሏል። ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተከናወነ ምርመራ የማስፋት ስራ የሰረቁትን ተሽከርካሪ በሸገር ከተማ ሁለቴ ተብሎ በሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት በማረጋገጥ መኪናው ከቆመበት በምሪት እንዲመለስ ተደርጓል። ተሽከርካሪውን ለመሸጥ ተስማምተው ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር አውሎ በሕግ ተጠያቂ ለማድረግ የክትትልና የምርመራ ስራው የቀጠለ መሆኑን የአዲስ አበባ ፖሊስ አስታውቋል። የከተማችንና የነዋሪዎቿን ሰላምና ደህንነት በዘላቂነት ለማረጋገጥ ትኩረት ሰጥቼ እየሰራው ነው ሲል አዲስ አበባ ፖሊስ ነው የገለጸው። በዚህም እንግዲህ ፖሊስ መልእክቱን አስተላልፏል። ህብረተሰቡ ይህን አይነት ወንጀል ተገንዝቦ የከተማችን ጸጥታ ጉዳይ በተመለከተ ትክክለኛው መረጃ ከትክክለኛ ምንጭ የማግኘት ልምድን ሊያዳብር እንደሚገባም የአዲስ አበባ ፖሊስ አስታውቋል። እየተከታተላችሁት የምትገኙ ቻናሎቻችንን like፣ subscribe እንድታደርጉ በአክብሮት እንጋብዛችኋለን። መልካም ምሽት ይሆንላችሁ።